ወደድንም ጠላን የሰው ልጅ ጥሩም ሰራ መጥፎ መናገርም ሆነ መሳደብም ሆነ አይቀርም ይለኛል በሚለው ብዙ ነገሮች አሉ። ብዙ ነገር ያላሳካኋቸው ነገሮች አሉ። አንዳንድ ሰዎች ሰው ምን ይለኛል በሚለው እንኳን ኢትዮጵያ ሄደን ከዚያውን አሁን እሱ ለምሰራው ማለት ነው የከሌል እኮ ዩቲዩብ የሰራኝ ነው፣ አርፋ አትቀመጥም፣ ስራዋን አትሰራም፣ እንደዚህ አታረግም፣ ይሄን እያሉ ነው አሉ። ወበረካቱ ውድ ቤተሰቦች ሰላም ብያለሁ። ባላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እሱም ሰው ምን ይለኛል በሚለው ነው የመጣሁት ማለት ነው። ሰው ምን ይለኛል በምንለው ብዙ ነገሮች ያጣናቸው ነገሮች አሉ። ብዙ ነገሮች ያላስተካከልናቸው ነገሮች አሉ። I think ብዙ ሰው ባይሆን ግማሽ ማለት ነው ከ150% ሰው ምን ይለኛል የሚለው ብዙ ነገሮች ያላሳካናቸው ነገሮች አሉ። ለምሳሌ በ social media ም ስንሄድ አብዛኛው ሰው ቲክቶክ ሰሪ ነው፣ social media ይሰራል። አብዛኛው ሰው ደግሞ አይሰራም፣ ተመልካች ነው። ወይም የከሌሌ እኮ እንደዚህ ናት፣ የከሌሌ social media ወጣች፣ የከሌሌ እንደዚህ ናት እያለ ነው የሚኖረው። I think እንደዛ ነው። እና ከኔ ከተሞክሮዬም ከሆነብኝም እስካሁን ካለሁት ህይወትም ሰው ምን ይለኛል የሚለው ከአእምሮዬ ስላለ ብዙ ነገሮች አላሳካኋቸው ያላስተካከልኳቸው ነገሮች አሉ። ለምሳሌ social media መጠቀም በብዛት እፈልጋለሁ፣ ፍላጎቴም ነው። ከፍ ያለ ነገር ማድረግም መስራትም እፈልጋለሁ። ያ ነገር ግን ፍላጎቱ ቢኖረኝ ውስጤ ጋር ግን ገና አልጠነከረም። ምንድን ታውቃላችሁ? የሆነ ነገር መስራት ፈልጌ ሰው ምን ይለኛል የሚለው ስላለ መስራት አልቻልኩም ወይም ማድረግ አልቻልኩም። ገባችሁ አይደል? ሰው ምን ይለኛል፣ የሰውን ፍላጎት የሚጎዳው ዝቅ የሚያደርገው ሰው ምን ይለኛል የሚለው ከአይምሯችን ካለ የትም ይሁን የትም ፍላጎታችንን ማናሳካም መሆን መድረስ የምንችልበትም አንደርስም። መድረስ የምንችልበት የምንደርሰው ሰው ምን ይለኛል የሚለውን አስተሳሰባችንን አውጥተን ምን ሰራን፣ ምን አደረግን፣ ዛሬ ምን ተናገርኩ፣ ዛሬ ምን ሰራሁ፣ ዛሬ ይህን አደረግኩኝ፣ ዛሬ ምን የት ላይ ነኝ የሚለው ካለ የትም ይሁን የትም እንደርሳለን። ከፈለግንበት ቦታ ያለ ምንም ጥርጥር እንደርሳለን። የእኛ ድክመት ግን ሰው ምን ይለኛል የሚለው ነው። ለምሳሌ ባለባበስ ቢሆን አሁን ሌላውን ሰዎች ሌላውን ሰውና ባለባበስ በሄዳውን የሆነ ነገር መልበስ እየፈለግኩኝ ግን ይህን ለብሼ ሰው ቢያይ ሰው ምን ይለኛል፣ እኔ ከሌላ እኮ እንደዚህ ናት እባላለሁ የሚለው ነው አለው እኔ ጋር ከአእምሮ የሚያለው የተሳለውም እንደዛ ነው። ሰው ምን ይለኛል። ለምሳሌ ሱሪም ልልበስ የሆነ ጠበቅ ያለም ልብስ ለአሁን መልበስ ፈልጌ ከሰው ፊት ብቀርብ በጣም ነው የምፈራው። ለምን ታውቃላችሁ? የኔ ፍራቻ የከሌሌ እኮ እንደዚህ ነው አለባበሷ፣ የከሌሌ እንደዚህ ናት፣ የከሌሌ እንደዚህ ናት ይሉኛል የሚለው ነው ከአእምሮ ያለው። ያ ደግሞ ሰው ምን ይለኛል ነው እንጂ የራሴን ፍላጎት ወይም የራሴን confidence አይደለም እየተከተልኩ ያለሁት። ለምሳሌ ኢትዮጵያን ብንሄድ፣ ለምሳሌ ወደኛ ወደ ወሎ አካባቢ ብንሄድ፣ ወደ ሀራ አካባቢ ማለት ነው፣ ሴት ልጅ ممنوع ነው። ያኔ ሴት ልጅ አሁን social media ብትጠቀም የከሌሌ እኮ ባለጌ ናት social media ተጠቀመች ነው የሚሉት። እንግዲህ social media መውጣትም ያለበት የፈለገውንም መልበስ ያለበት ወንድ ልጅ ሴት ላይ አይደለም። ممنوع ያኔ የከሌሌ ተብሎ ሰው እንደዚህ ናት ተብሎ ነው የሚያዘው። በእኛ ሀገር ብንሄድ፣ ከተማ ላይ ብንሄድ ደግሞ የተፈጠረ ቢፈጠር ነው እንደዚህ አይሉም። የእኛ ሀገር አስተሳሰብ እና የከተማ አስተሳሰብ በጣም የተለያየ ነው። ለምሳሌ አሁን ሱሪ ለብሼ ወይም ጠበቅ ያለ ልብስ ለብሼ አሁን ወጣ ብል የከሌሌ እኮ ባለጌ ናት መባል አይቀሬ ነው። እኔም ይሄን እባላለሁ ስለምል ያንን ነገር ሀገሬ ላይ ያኔ ወይም ከሰፈሬ ላይ አልደፍረውም። ፍላጎት ቢኖረኝ አላደርገውም። ምክንያቱም ሰው ምን ይለኛል የሚለው ከአእምሮዬ ስላለ ያደግኩበትም ስለሆነ። ግን አንድ ሰው ከዛም የትም ይወለድ የትም ይደግ አንድ ሰው መሆን ካለበት መድረስ ካለበት ሰው ምን ይለኛል የሚለው አውጥቶ መድረስን ማድረግም አለበት። ብዙ እናስባል፣ ብዙ ምናልማል። ግን ሰው ምን ይለኛል የሚለው ካለ ከውስጣችን የትም ቦታ አንደርስም። መድረስ የምንችለው ሰው ምን ይለኛል የሚለውን አወጥተን የራሳችንን ፍላጎትና የራሳችንን confidence ከተከተልን የትም ቦታ ያለምንም ጥርጥር እንደርሳለን።
ሰው ምን ይለኛል የሚለው ከሆነ ደግሞ ካለው ያ ከአይምሯችን መቼም አንደርስም። ያው ፍላጎታችንም ከውስጣችን ይኖራል። እንደዚህ ብለን ያው የሰው ልጅ ፈራሽ ነውና እንደዚህ ብለን እንሞታል። እንደዛ ነው። ገባችሁ አይደለ? እና ሰው ምን ይለኛል የሚለው ነው አውጥተን ምን አደረግኩ ምን ሰራሁ የሚለው ሊያስጨንቀን ይገባል። እኛ ራሳችንን ከመጥፎ ነገር ካልወደቅን አይሸ ነገር መስራት ፈልገን የምንችለው ከሆነ መስራት ግዴታ ነው። አንድ ሰው መሆን ካለበት ይሆናል፣ መሆን ከሌለበት ደግሞ አይሆንም፣ ከፈጣሪ በታች ማለት ነው። ሰው ስላለኝ አይደለም፣ ሰው እንደዚህ ስላለኝ ወደንም ጠላም መጥፎ የምንስራ ጥሩ የምንስራ የሰው ልጅ በመጥፎም በጥሩም መነሳቱ አይቀርም። መጥፎም ሰራል ጥሩም ሰራል መነሳታችን አይቀርም። ከተነሳን ደግሞ አድርግ ካለብን መድረስ ካለብን ፍላጎቱ ካለና ከዛ ነገር ደግሞ ያለ ምንም ጥርጥር መድረስ እንችላለን። ሰው ምን ይለኛል የሚለውን ካወጣን፣ ሰው ምን ይለኛል ካልን ግን የትም አንደርስም። የትም ያው ካለንበት ቦታ እንደርሳለን። ለምሳሌ አሁን ቲክቶክ ልስራ ብል አሁን ሰው ምን ይለኛል ስለምል live ላይ ራሱ ለመውጣት ፈራለሁ። የሀገሬ ልጅ ቢያየኝ እንደዚህ ይለኛል እንደዚህ I think እንደዛ ነው የምለው። አሁን የማስበው እንደዛ ነው። ግን ይህን ካወጣሁ መስራት ከፈለኩ መድረስ ከምችልበት ቦታ ላይ መድረስ እችላለሁ፣ ፍላጎቱ ካለኝ ማለት ነው። ያኔ አእምሯችንን አውጥተን ምን ማድረግና ምን መስራት እንዳለብን ማወቅም ሆነ ማድረግ ግዴታ አለብን። መድረስ ካለብን ነገር እንደርሳለን። ይህን ነገር አደርጋለሁ ካልን ያንን ነገር ማሳካት ግዴታ አለብን፣ ማድረግ አለብን። ሰው ምን ይለናል የሚለውን አውጥተን ከአይምሯችን ላይ ከልባችን ማለት ነው እናድርገን ያልነውን ነገር ማድረግ። ይሄ ነገር ለእኔ ጥሩ ነው፣ ይሄ ነገር ከእንዲህ ያደርሰኛል ካልን ያን ነገር ማድረግ አለብን። ሰው ምን ይለኛል የሚለውን ከአይምሯችን ማውጣት። ወደድንም ጠላን የሰው ልጅ ጥሩም ሰራም መጥፎ መናገርም ሆነ መሳደብም ሆነ አይቀርም። ገባችሁ አይደል? ምንም የሚቀረው ነገር የለም። መጥፎም ከሰራሁኝ እንደዚህ ናት መባል አይቀርም። ጥሩም ብሰራም እንደዚህ ናት መባል አይቀርም። ግን መሆን ካለብኝ ቦታ መድረስ ከፈለኩኝ ሰው ምን ይለኛል የሚለውን ከአእምሮ ግዴታ ማውጣት አለብኝ። እስከ ዛሬ መድረስ እየቻልኩኝ ያልደረስኩት ሰው ምን ይለኛል የሚለው ከውስጤ ስላለ ያን ነገር ማውጣት ስላልቻልኩ፣ ፍራቻ ስላለ ፍራቻዬን መግደል ስላልቻልኩኝ ከዛ ቦታ ላይ መድረስ አልቻልኩም። ለምሳሌ ትላልቅ ዩቱበሮችን እናያቸው። ለምሳሌ እነ ጽጌን ብንሄድ፣ እነ አብሽ፣ እነ ሩታ ጋር፣ እነ ሶፊ ጋር ብንሄድ እነሱ ጋር ምንም ሰው ምን ይለኛል የሚለው ነገር ስለሌለ ከሚፈልጉት ነገር ደርሰዋል። የሚፈልጉትን ቪዲዮ ያለ ምንም ጥርጥር ያለ ምንም ነገር ይሰራሉ። እኛ ግን ያን ነገር እናድርግ ብንል እኔ ለምሳሌ እንደነሱ ልስራ ብል እንኳ እንደነሱ መሆን አልችልም። ግን እችላለሁ ካልኩ ደግሞ እንደነሱ መሆን እችላለሁ። ምክንያቱም መድረስ የምችለው ደግሞ ሰው ምን ይለኛል የሚለውን ሳይሆን ፍላጎቴን ከዚህ ቦታ ደርሳለሁ ካልኩኝ ያን ነገር ፍላጎቴን ስከተል፣ confidence ኤን ስከተል፣ ማንነቴን ስከተል፣ ፍላጎቴን ስከተል ከዛ ነገር ይሄ ነገር ያዋጣኛል ካልኩ ያንን ነገር ካደረኩኝ የትም ቦታ መድረስ እችላለሁ። ያለ ምንም ጥርጥር የትም ቦታ እንደርሳለን። ያለ ምንም ፍራቻ፣ ያለ ምንም ነገር ሰው ምን ይለኛል የሚለውን ከገደልን ግን መርሳት ያለብን ነገር ምን ሰራን፣ ምን አደረግን፣ ዛሬ ምን ሰራሁ፣ ዛሬ ምን አደረግኩ ብለን ካሰብን የትም ቦታ እንደርሳለን። ያለ ምንም ነገር የትም ቦታ እንደርሳለን። እንደምንደርስ ደግሞ ያለ ምንም ጥርጥር ነው። ያኔ ፍራቻዬን ትቼ ሰው ምን ይለኛል፣ የከሌ እንደዚህ ይለኛል ብዬ ያ ፍላጎቴን ከገደልኩት የትም ቦታ social media ይሁን ሌላም ነገር ይሁን ማድረግ ከፈለኩ ያንን ነገር ካደረስኩኝ የማልደርስበት ምን ነገር አለ? ምን ጥርጥር አለው? ምንም የለም። የሰው ልጅ ከፈራ፣ ሰውን ከፈራ፣ የውስጡን ፍራቻ ካላወጣ ያኔ ካለበት ነው። ግን ያን ነገር ካወጣ ደግሞ ያለ ምንም ጥርጥር ከፍ ይላል። ስለዚህ እኔ እስከ ዛሬ መድረስ ካለብኝ ቦታ ያልደረስኩት ሰው ምን ይለኛል የሚለው ከአይምሮ ስላለ ያንን ስላላወጣ እስካሁን አልደረስኩም። ከአሁን በኋላ ግን ሰው ምን ይለኛል ለሰው ሳልጨነቅ ለራሴ ምን አደረግኩ ምን ሰራሁ የሚለውን እያያዝኩኝ ለራሴ መጥፎ ነገር እስካልወደቅኩ ድረስ እስካልሰራሁ ድረስ የትም ቦታ የማልደርስበት ምንም ጥርጥር የለም። ምንም ይሁን ምንም ማለት ነው።
እና ስላዳመጣችሁኝ አመሰግናለሁ። አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ። አስተያየት ካላችሁ ደግሞ comment አስቀምጡልኝ። ባላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ። Thank you። ባለባበስም ይሁን በብዙ ነገሮች ሰው እኮ እንደዚህ ይለኛል። ለምሳሌ ባለባበስ ላይ አሁን ለምሳሌ ብዙ ልብስ ለመልበስ እየፈለኩኝ ከቤትም ሆነ ሌላ ቦታ መልበስ እየፈለኩኝ I think ግን ሰው ምን ይለኛል የሚለው ነው የሚሳልብኝ። ገባችሁ አይደለ? ይህን ብለብስ የከሌሌ እኮ እንደዚህ ናት፣ የከሌሌ እንደዚህ ናት ይሉኛል፣ ሰው ምን ይለኛል የሚለው ስላለ ምንም ማድረግ አልቻልኩም። Social media ም እንደዚሁ ስንጠቀም ፍራቻ ስላለም ሰው ምን ይለኛል፣ ይህም ስራ እኮ እንደዚህ ይሉኛል፣ ይህም ስራ እንደዚህ ይሉኛል። ወደድንም ጠላንም፣ መጥፎን ሰራን ጥሩም ሰራን፣ የሰው ልጅ መጥፎም ሰራ መናገሩ አይቀርም፣ ጥሩም ሰራ መናገሩ አይቀርም። ያኔ ሁሉም ሰው የራሱ confidence አለው። ገባችሁ አይደለም? ሰው ምን ይለኛል የሚለው ከአይምሮ ስለሚኖር ምንም ነገር ማሳካት አልቻልኩም፣ ወይም ምንም ነገር ማድረግ አልቻልኩም። ለምሳሌ ቲክቶክ ከፍቼ ነበረ። በግማሽ እሰራለሁ፣ በግማሽ ደግሞ አጥፋለሁ። እሱ ላይ ያለው እኔ ጋር የተፈጠረው ምንድን ታውቃላችሁ? ሰው ምን ይለኛል፣ ይሄን ነገር ሳረግ እኮ ሰው እንዲህ እያለኝ ነው፣ ከሌለ እንዲህ እያለኝ ነው። ለምሳሌ ከኛ ጋር ብንሄድ፣ ወደ ኢትዮጵያ ብንሄድ፣ ለምሳሌ በእኛ በወሎ አካባቢ ብንሄድ፣ ለምሳሌ አሁን social media የምትጠቀም ሴት መምኑን ነው የከሌ እንደዚህ ናት የምትባለው። ይሄ ደግሞ ውሸት አይደለም። የእኛ ሀገር ሰው መቼም እንኳን ኢትዮጵያ ሄደን ከዚያ አሁን እሱ ለምሰራው ማለት ነው። የከሌ እኮ ዩቲዩብ የሰራኝ ነው፣ አርፋ አትቀመጥም፣ ስራዋን አትሰራም፣ እንደዚህ አታረግም፣ ይሄን እያሉ ነው አሉት። ገባችሁ? ከእኔም ደግሞ ከውስጥ የተፈጠረው የሆነ ነገር መስራት ትፈልግ ሰው ምን ይለኛል የሚለው ስለሆነ ከአእምሮ ያለው ምንም መስራት አልቻልኩም። ያኔ የሆነ ነገር አድርጌ ከፍ ማለት እፈልጋለሁ፣ ነገር ግን ሰው ምን ይለኛል የሚለው እኔ ጋር አለ። ካሁን በኋላ ግን I think የሚኖር አይመስለኝም። መሆን ካለብኝ ይሆናለሁ፣ መሆን ከሌለብኝ ደግሞ አልሆንም። ያኔ ሰው ምን ይለኛል የሚለውን አስወጥቼ ምን አደረግኩ፣ ምን ሰራሁ፣ የምሰራቸውን ስራዎች ማድረጋቸውን ነገሮች ለራሴ ማስተካከል፣ ሰው ምን ይለኛል ሳይሆን ማለት ነው። የራሴን confidence ማስተካከል። ሰው ምን ይለኛል ካልን ግን ከእነሱ በላይ ሆነን ነው የምንኖረው፣ እነሱ ደግሞ ከኛ በላይ ነው የሚሆኑት። የሰው ልጅ መጥፎም ስራን ጥሩም ስራ መናገሩ አይቀርም፣ ወደድንም ጠላንም። መጥፎም ብንሰራ ይጠሉናል፣ ጥሩም ብንሰራ ይጠሉናል። የሰው ልጅ ተፈጥሮ ይሄ እስከሆነ ድረስ ማለት ነው። ለምሳሌ በአለባበስ ላይ አይደላችሁ። ለምሳሌ ጅንስ ሱሪ መልበስ ፈልጌ ከሆነ ነገር ጋር ይሄን ልብስ ለብሼ አሁን ብቀመጥ ወይም እወጣለሁ ብል ሰው ምን ይለኛል የሚለው ከአይምሮ ስለሚሰጨኝ ያን ነገር ትቼ ሌላ ነው የምለብሰው። ያኔ የራሴ ፍላጎት ሳይሆን ሰው ምን ይለኛል በሰው።